አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ የቻናሌ ቤተሰቦች፣ የነሐሴ 13 ዋና ዋና ሀገራዊ ዜናዎች። የአሸባሪው ትህነግ በደብረ ታቦር ከተማ አራት ከባድ መሳሪያዎችን በመተኮስ ሰዎች ላይ ጉዳት ማድረሱንና ለአሸባሪዎቹ ህወሓትና ሸኔ በህገወጥ መንገድ ገንዘብ ሲያስተላልፉና ኢኮኖሚያዊ አሻጥር ለመፍጠር ሲሞክሩ የነበሩ 57 ተጠርጣሪዎች በቁጥጥር ስር መዋላቸውን ያለውን ዝርዝር ሀሳብ አብረን እናያለን። ለቻናሌ አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ብትሆኑ ሀገራዊ ወቅታዊ ጉዳዮችን ታገኛላችሁ። ወደ ዝርዝር ሀሳብ። በነሐሴ 13 በአማራ ክልል ላይ ወረራ እያካሄደ የሚገኘው የትህነግ ሽብር ቡድን በደቡብ ጎንደር ዞን በተከፈተው ውጊያ ከሀገር መከላከያ፣ አማራ ልዩ ኃይል፣ ሚኒሻና ፋኖ እየደረሰበት ያለውን ኪሳራ መቋቋም ሲያቅተውና በተስፋ መቁረጥ ወደ ደብረ ታቦር ከተማ አራት ከባድ መሳሪያዎችን በመተኮስ ጥቃት መፈጸሙን የከተማ አስተዳደሩ ቀዳሚ ከንቲባ ወንዴ መሰረት ገልጸዋል። በጥቃቱም በቤት ውስጥ የነበሩ አምስት ሰዎች ላይ የሞት አደጋ፣ በሁለት ሰዎች ላይ ደግሞ ከባድ ጉዳት እንደደረሰና ግምቱ ያልታወቀ የግለሰቦች ቤትም መውደሙን ቀዳሚ ከንቲባው ተናግረዋል። በጥቃቱም የአንድ ቤተሰብ አባላት ሶስት ሴቶችና ሁለት ወንዶች ሲሆኑ ከዚህ ውስጥ አንድ ሕፃን ይገኝበታል። ዓለም አቀፉ ማህበረሰብ ንጹሐንን ኢላማ አድርጎ ጥቃት እየፈጸመ የሚገኘውን አሸባሪውን ትህነግ እንዲያወግዝ ጥሪም አቅርበዋል። የደብረ ታቦር ከተማ በተረጋጋ ሁኔታ ላይ ትገኛለች ያሉት አቶ ወንዴ ህብረተሰቡ ሰርጎ ገቦችን ወደ ከተማው እንዳይገቡ አካባቢውን በመጠበቅ እያደረገ ያለውን አኩሪ ተግባር ማጠናከር ይኖርበታልም ብለዋል። ይህ በእንዲህ እንዳለ ለአሸባሪዎቹ የህወሓትና ለሸኔ ቡድኖች በተለያዩ ህገወጥ መንገዶች ገንዘብ ሲያሰባስቡና ሲያስተላልፉ የነበሩ እንዲሁም ኢኮኖሚያዊ አሻጥር በመፍጠርም ህብረተሰቡን ለአመፅ ለማነሳሳት ሙከራ ሲያደርጉ የነበሩ በአዲስ አበባ 57 እንዲሁም በአፋር ክልል 6 በድምሩ 57 ተጠርጣሪዎች በቁጥጥር ስር እንዲውሉ መደረጉን የደህንነትና ጸጥታ የጋራ ግብረ ኃይል አስታውቋል። ግብረ ኃይሉ ዛሬ ለመገናኛ ብዙኃን በላከው መግለጫ እንዳስታወቀው አዲስ አበባ ውስጥ በተለያዩ ክፍለ ከተሞች ተሰማርተው ከአሸባሪዎቹ ህወሓትና ሸኔ ቡድን ጋር ሚስጥራዊ ግንኙነት በመፍጠር በህገወጥ መንገድ ገንዘብ ሲያሰባስቡና ሲያስተላልፉ የነበሩ ተጠርጣሪዎች ከተለያዩ ማስረጃዎች ጋር በቁጥጥር ስር ውለዋል። በቁጥጥር ስር ከዋሉ ውስጥ አንዳንድ ተጠርጣሪዎች በህገ ወጥ የንግድ እንቅስቃሴ በመሰማራት ለሽብርተኛ የህወሓት ቡድን መረጃዎችን በመሰብሰብ በሚስጥር ለመስጠት ጥረት ሲያደርጉ የነበሩ እንዲሁም ለሽብር ቡድኑ የፋይናንስ ምንጭ እና የሎጂስቲክ ድጋፎችን ለማድረግ በህብረተሰቡ ሲንቀሳቀሱ በተደረገው ክትትል መታወቁን ያመለከተው የጋራ ግብረ ኃይል መግለጫ በቅርቡ ከአሜሪካና ከሌሎች የጁንታ ተባባሪዎች የተላከላቸውን መጠኑ በርከት ያለ ገንዘብ ለሽብር ቡድኑ አፈቀላጤ ለጌታቸው ረዳና ለሌሎችም የቡድን ከፍተኛ አመራሮች በድብቅ ወደ መቀሌ ለመላክ ሙከራ እያደረጉ እያለ በተደረገባቸው ጥብቅና ሚስጥራዊ ክትትል መያዛቸውን አስታውቋል። ከነዚህ ተጠርጣሪዎች መካከል ፍቃዱ ረዳ የተባለው ግለሰብ በአዲስ አበባና መቀሌ ቅርንጫፍ ባለው መንግስታዊ ያልሆነ ድርጅት ውስጥ የተሰጠውን ኃላፊነት በሽፋንነት በመጠቀም ለአሸባሪው የህወሓት ቡድን የፋይናንስ ድጋፍ ለማድረግ ሲንቀሳቀስ በቁጥጥር ስር መዋሉ መግለጫው አስታውቋል። መረሳ ገብረ ስላሴ፣ ኑር አበባው ካሳዬ፣ አማን አህመድ፣ ሀብቶም ደሳለኝ፣ አብዲሳ ጫላ የተባሉና ሌሎች ከሽብር ቡድኖች ጋር በፈጠሩት ሚስጥራዊ ትስስር ተጠርጥረው ከተያዙት ውስጥ አብዛኛዎቹ የተለያዩ ስልቶችን በመጠቀም የአሸባሪውን የህወሓት ቡድን አባላቶች ሀብት ለማሸሽ መንግስታዊ ባልሆኑ ድርጅቶች ሽፋንነት የፋይናንስ ድጋፍ ለማድረግ እንዲሁም ገንዘብና ቁሳቁስ በማሰባሰብ ለመላክ ጥረት ሲያደርጉ እንዲሁም መረጃዎችን የማሰባሰብ ስራ ለማከናወን ሲሞክሩ እንደነበረ መግለጫው አመልክቷል። ተጠርጣሪዎቹ ከአሸባሪው የህወሓት ቡድን አመራሮች ጋር ያደርጉት የነበረውን ግንኙነት በተመለከተ ማስረጃዎች መያዛቸውን የጠቆመው መግለጫው ከሸኔ አባላት ጋር በህዝቡ መልእክት በመለዋወጥ ከሸኔ አባላት ጋር መልእክት በመለዋወጥ የሽብር ተግባር ለመፈጸም ያሴሩ እንደነበረም አስታውቋል። መግለጫው አክሎም ተጠርጣሪዎቹ ገንዘብና ወታደራዊ አልባሳትን ከአዲስ አበባ ከተማ በማሰባሰብ በአፋር ክልል ለቡድኑ ለማድረስ ሲሞክሩና ከዛም ተልዕኮ በመቀበል አዲስ አበባ መጥተው ከሸኔ ቡድን አባላት ጋር ግንኙነት ፈጥረው የሽብር ተግባር ለመፈጸም በተለያዩ ግለሰቦች ቤት ምክክር ሲያደርጉ እንደነበረ ተጠቁሟል። ተጠርጣሪዎቹ ከሽብር ቡድኖቹ ጋር የነበራቸውን ግንኙነት በተመለከተ ሚስጥራዊ ክትትል ሲደረግ እንደነበረ የጠቆመው የደህንነትና ጸጥታ የጋራ ግብረ ኃይል መግለጫ፣ አዲስ አበባ በቁጥጥር ስር የዋሉ የህወሓት የሽብር ቡድን ደጋፊዎችና ተላላኪዎች አፋር ክልል ላይ ከተያዙ 6 ግለሰቦች ጋር በቀጥታ ግንኙነት የነበራቸው ሲሆን፣ ተጠርጣሪዎቹ ከህወሓት የሽብር ቡድን አመራሮች ጋር በተለያዩ ስልቶች እየተገናኙ የጥፋት ተልዕኮ ጭምር ለመፈጸም በድብቅ ሲንቀሳቀሱ እንደነበረም የጋራ ግብረ ኃይሉ ገልጿል። በተያያዘ እነዚሁ ተጠርጣሪዎች በአዲስ አበባ የተለያዩ የምግብ ሸቀጦችንና የግንባታ እቃዎችን በመጋዘን በማከማቸት እጥረት እንዲፈጠርና የኑሮ ውድነት እንዲባባስ በማድረግ እንዲሁም ዜጎችን ግብር እንዳይከፍሉም በእንቅስቃሴ ላይ በመሰማራት ህብረተሰቡ ለአመጽ እንዲነሳ ጥረት ሲያደርጉም እንደነበረ የጋራ ግብረ ኃይሉ መግለጫ አመልክቷል። ሽብርተኞቹ የህወሓትና የሸኔ ቡድን አባላት በራሳቸውና በህዝቡ አደረጃጀት አባሎቻቸው ጋር በመቀናጀት በተለያዩ የሀገሪቱ አካባቢዎች ለመፈጸም የሚሞክሯቸው ጥቃትና ትንኮሳዎችን፣ ወረራዎችን በውጭ ጸረ ኢትዮጵያ ኃይሎችም ጭምር የሚደገፉ መሆናቸውን የተገነዘበው መላው ዜጋ ግለሰቦቹ የተለያዩ ሽፋኖች በመጠቀም ለመንቀሳቀስ ሲሞክሩ ሴራዎቹን በማክሸፍ ሂደት የደህንነትና የጸጥታ አካላት ተጠርጣሪዎች በቁጥጥር ስር እንዲውሉ ሲያደርጉ በህብረተሰቡ ጥቆማ በመስጠት እገዛ ማድረጉንም መግለጫው ተመልክቷል። የአገር ሉዓላዊነትና አንድነት አስጠብቆ ለመዝለቅ በሽብርተኞቹ የህወሓትና የሸኔ ቡድን አባላትና ከጀሌዎቻቸው የሚቃጣውን ጥቃትና ወረራ እንዲሁም በውጭ ጸረ ሰላም ኃይሎች የሚቀነባበረውን ሴራ ለማክሸፍ በደህንነትና ጸጥታ የጋራ ግብረ ኃይል እየተወሰደ ያለው የተቀናጀ ተከታታይ እርምጃ ተጠናክሮ መቀጠሉንም የጠቆሙት መግለጫው፣ ህብረተሰቡን በአካባቢው አጠራጣሪ ሁኔታዎችን ሲመለከት ለጸጥታና ለደህንነት አካላት የተለመደ ጥቆማ መስጠቱን አጠናክሮ እንዲቀጥልም ጥሪ አቅርበዋል። ሀገር ለማፍረስ እየተጋ ያለው ወራሪው አሸባሪው የህወሓት ቡድን በተላላኪዎቹ ጥቃት ከሚፈጽምባቸው አካባቢዎች አንዱ የመተከል ዞን ነው። አሸባሪው ቡድኑ በጉሙዝ ተላላኪዎች አማካኝነት በመተከል ዞን የሚገኙ አማራዎችን አፈናቅሏል፣ ገሏል፣ ዘርፏል። በተደጋጋሚም በመጓጓዣ ላይ ዜጎች በወጡበት እንዲቀሩም አድርጓል። በአማራና በቤኒሻንጉል ጉሙዝ ክልሎች ድንበር ላይ በመተከል ግንባር የተሰማሩ የሚኒሻ አባላት እንዳሉት ከሃዲው አሸባሪው ቡድን ለዘመናት ተቻችለውና ተከባብረው ይኖሩ የነበሩ የአማራና የጉሙዝ ማህበረሰብን ለመነጣጠል የጉሙዝ ሽፍቶች በመጠቀም በርካታ እኩይ ተግባራትን እየፈጸመም ቆይቷል። የህወሓት ተላላኪ የሆነውን የጉሙዝ ሽፍታ ቡድን ለመደምሰስ ቀን ከሌት በተጠንቀቅ መቆማቸውንም የሚኒሻ አባላቱም ተናግረዋል። አሸባሪው ቡድን በአካባቢው የሚኖሩ አርሶ አደሮችን የእርሻ ስራቸውን አስተጓጉሎ የቆየ ሲሆን አሁን ላይ ዘግይተውም ቢሆን ስራቸውን መጀመራቸውን የሚኒሻ አባላቱ ተናግረዋል። አሸባሪው ትህነግ ይደመሰሳል፣ ኢትዮጵያ ታሸንፋለች።